10ኛ።
እዚህ ጎራ ውስጥ ተተቀመጥኩ ስንት ዘመን ሆነሁ?
አሁን ደግሞ ስለ ውሸት ነው የምናየው። በኢስላም ሃይማኖቱ ላይ መዋሸት አይደለም፣ እርስ በእርስ መወሻሸት አንችልም። ብር ሳትሰጠኝ ወይም ብር ሰጠኸኝ አልሰጠኸኝም ብል ውሸት ነው አይደለም? ፈከይፈ ሃይማኖቱ ላይ እስከሆነ ምን እያሉ ነው ሰዎች?
አልሆነው አላልኳቸው ነው የሚሉ።
እዚህ ጎራ ውስጥ ከተቀመጥክ ስንት ዓመት ሆኖሃል?
አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነቢይ ራሳቸውን ላጭቼ 39 ነቢይ አሳድጊያለሁ።
የ39 ነቢያትን ጸጉር ላጭቼ አሳድጊያቸዋለሁ። ነቢያቱን አሳደጓቸው። ማን? ይሄ ኢትዮጵያዊው ሰውዬ በድምፅ ነው አይደለ? በድምፅ ነው አይደለ? ስለዚህ እኛ አልዋሸንባቸው። ይሄን እያየን ደግሞ ዝም አንልም። ማህበረሰቡን እኛም እናነቃለን። አህባሾች በቴሌቪዥናቸው እንዲህ አይነት ክህደት እያሰራጩ እኛ ደግሞ እጃችንን አጣጥፈን ቁጭ አልን ማለት ይሄ ትልቅ በደል ነው።
40 መሙሊያ የእኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ህይወት በይነ ዒሳ በሻህ አምር በይነ ዒሳና ነቢ መሀል እንኳ ዘመነ ፈትራው እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ የዑምሮ ማለት ነው። እና አግኝቻለሁ። ያን ሁላ እየላጨው እመላጨውን የነበርኩ አሁን በመጨረሻ እሳቸው ላጨሁ ነው ሙሐመድ ሰለላሁ ዐለይሂ ወሰለም።
በመጨረሻ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላጨሁኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውሸትን አስመልክቶ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من كذب علي متعمدا እኔ ላይ አውቆ የዋሸብኛል። እኔ ላይ ምን ሆኖ አውቆ። ለምሳሌ ሰውየው ድንገት ተሳስቶ ደኢፍ ሐዲት ይዞ ሰሂህ መስሎት ነቢዩ ብለዋል ብሎ ሊያወራ ይችላል፣ ሐዲት መስሎት። ነገር ግን አውቆ አምኖበት ውሸት መሆኑን እያወቀ ነቢዩ ላይ የዋሸ ሰው ምን አሉ እሳቸው? ፈልየተበዋዕ መቅዓደሁ መቀመጫውን ያመቻች፣ ሚነ ናር እሳት ውስጥ መቀመጫውን ያመቻቻሉ። እሺ ስሙ ይሄንን።
እንኳን አብሮ አደረሰን። የነቢ መውሊድ ድሮ በሀገራችን ዑለማዎች ሐዲስ አይደለም ነገራቸው፣ የዑለማዎች አነጋገር ነው።
ሐዲት አይደለም የምነግራችሁ የዑለማዎች አነጋገር ነው አለ። ሐዲት ማለት ምን ማለት ነው? ከነቢዩ ሰለላሁ ዐለይሂ ወሰለም የተነገሩ ንግግሮች ናቸው አይደል? ሐዲት አይደለም የምነግራችሁ የዑለማዎች ንግግር ነው አለ። ምን ማለት ነው? እኔ አይደለሁም እነሱ ናቸው። አልተረዳችሁም? እኔ አይደለሁም በእነሱ ስም በዑለማዎቹ ስም አድርጌ ግን የምነግራችሁ ነገር አለ ነው። እሺ ምንድን ነው?
መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን።
መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ሐዲስ ሆነ አልሆነም? ተመልሶ ንገሩኝ። ሐዲስ ሆነ አልሆነም? ነቢያችን ብለዋል ነው አይደል ያለው?
ተጠርቶ ደግሞ የቀረ ይጠላኛል አሉ።
ተጠርቶ የቀረ ይጠላኛል ብለዋል። መቼ ያውቁታል እሳቸው መውሊድን በዛ ዘመን? መውሊድ ተጠርቶ የቀረ ሰው እኔን ይጠላኛል ብለዋል። ስለዚህ ተገለበጠ። እሳቸውን መውደድ ሱናቸውን መከተል ነበር አይደል? ሱናን ነው የምከተለው የእሳቸውን ስለምወዳቸው ስትል ገለበጡትና ምን አሉ? መውሊድ ተጠርተህ ከቀረህ ነብዩ ምን እንዳሉ ታውቃለህ ብለው በነብዩ ስም ተናገሩ። ምን እያሉ? ይጠላኛል ብለውሃል እኮ እሳቸው ያላሉትም ማለት ነው። ሰው ሊያስፈራሩ።